አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ በሚያስጠላ ነገር መጥቻለሁ፣ በሚያስጠላ መረጃ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ሰዓቱ ያው እንደምታዩት ነው፣ ፀሐይ ነው ምናምን ምናምን። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ለቤቴ አዲስ ከሆናችሁ subscribe፣ like አድርጉ። ነባሮች ደግሞ like ማድረጋችሁን አትርሱ። እንግዲህ በስደት ላይ ስንኖር የሚገጥመንን ነገር አናውቅም። እንግዲህ አላህ በጣም ያሳዝናል። አንዲት እህታችን ኢጃዛ ቤት ሙታ ተገኘች ተብሎ በጣም ደንግጠን፣ ኢጃዛ ቤታቸው እዚህ ቅርብ ነው፣ እናውቃቸዋለን። እንዴት ሞተች፣ ምንድን ነው፣ እንዴት ነው አይታወቅም። ደም ግፊት አለባት ይላሉ፣ ስኳር አለባት ይላሉ፣ ስትናደድ ደሟ ከፍ ይላል ይላሉ። ብቻ አላቅም፣ ግን ሲጨቃጨቁ ነበር አሉ ከባልየው ጋር። ገሏትም ይሁን በጣም ቀናተኛ ነው አሉ፣ አይታወቅም። ከዛ ተደውሎ ተነግሮን ስንሄድ ያው እንዳለ አካባቢው በሹርጣ ተወሯል ማለት ነው። ተፍቲሽም አለ፣ በቃ ልነግራችሁ አልችልም። ፈርተን የሹርጣ መኪና ስናይ ከርቀት ተመለስን ማለት ነው። በጣም ያሳዝናል እውነት። ሴት ልጅ ብዙ እህቶቻችን በስደት ወጥተው እየቀሩ ነው። ብዙ እህቶቻችን ወጥተው ሳይመለሱ እየቀሩ ነው። መሞቻቸው ስበብ ደግሞ በወንድ የተነሳ ነው። ወንድ ልጅ ነው። በወንዶች እየሞቱ ነው እህቶቻችን። በጣም ያሳዝናል። ወጥቶ ከመቅረት አላህ ይጠብቀን። ሀገራችንን ሰላም ያድርግልን። ሰላም፣ ፍቅር፣ አንድነት ለሀገራችን። እጅግ በጣም ያሳዝናል። የምር እኔ በጣም ነው ያሳዘነችኝ እኔ ከርታታ ማለት ነው። እና እባካችሁ እህቶች ከባላችሁ ጋር ወይም ከፍቅረኛችሁ ጋር ወይም ወዘተ ከጓደኛ ጋር ከማንኛውም አይነት ሰው ጋር ያላችሁ relation ጓደኝነት ጥሩ የሆነ ካልሆነ፣ ሁልጊዜ ጭቅጭቅ የበዛበት፣ ሁልጊዜ ነገር የበዛበት፣ ሁልጊዜ مشاكل የበዛበት ከሆነ እባካችሁ ቶሎ በፍጥነት ልታቆሙት ይገባል። የምሬን ነው የምነግራችሁ፣ በፍጥነት ልታቆሙት ይገባል። እና በዛ ወደ ሱቅ ገብቼ ነው ማለት ነው እዚህ ጋር በቃላ እና በፍጥነት ልታቆሙት ይገባል። ምክንያቱም ሁሉ ነገር እናንተ ስትኖሩ ነው የሚኖረው። ለማን አባቱ ብላችሁ ነው እንትን የምትሉት? እና በጣም ነው ያዘንኩት የምር። በምን እንደሞተች እንዴት እንደሞተች አይታወቅም። ልክ እሷ ህይወቷ ሲያልፍ ደግሞ ያደረጉት ነገር ምንድን ነው? ቤቱን ለቀው ቶሎ ብለው በፍጥነት ወደ ሌላ ቦታ ሄደዋል። ከዛ በኋላ ምንድን ነው ያደረጉት? ጀናዛውን አስቀምጠው ለሹርጣ ደውሏል ማለት ነው። እኛ ሀገር ሰላም ነው ብለን ቤታቸው ስንሄድ እነሱ ለሹርጣ ደውሎ ቤቱን ትተው ሂደዋል። በጣም ያሳዝናል የምር። ጠብቁኝ እስቲ ተደወለብኝ። እሺ ውዶቼ ማለት ነው፣ በጣም ይቅርታ ተደውሎብኝ ነው የወጣሁት ማለት ነው። እና በጣም አሳዛኝ የሆነ ቪዲዮ ነው ይዤላችሁ የመጣሁት ለብዙ እህቶች መማሪያ እንዲሆን ማለት ነው። ብዙ እህቶች ጋር እንዲደርስ ስልኬ ቻናሌ ትንሽ warning አለው፣ ሰው ጋር ቶሎ እየደረሰ አይደለም። ሰዎች ጋር ቶሎ እንዲደርስ ከእናንተ የሚጠበቀው ብዙ እህቶች ይማሩበታል ብዬ አስባለሁ። Like like አድርጉት። ለቤቴ አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። All የምትለዋን የደወል ምልክቷን ተጫኑ። እጅግ በጣም ያሳዝናል። በስደት ወጥቶ ከመቅረት አላህ ይጠብቀን። የምሬን ነው። እናት እዛ ጋር ልጅ ያለች ልጄ ትመጣለች ብላ በርበሩን እያየች ልጅቷ ተደፍታ ቀረች ማለት ነው። እና ሳዑዲ አረቢያ ብዙ ጊዜ የሴቶች መሞቻ መንስኤ ወንዶች ናቸው። ምክንያቱም ወይ አወራችብኝ ይላሉ፣ ወይ ተጀናጀነችብኝ ይላሉ። ከዛ በኋላ ቀስ ብሎ በዘዴ ቀስ አርጎ በ system ኢጃዛ እንድትወርድ ያደርጋታል። ኢጃዛ ከወረደች በኋላ ደግሞ እንግዲህ ቤቴ ነው ብላ አገር ሰላም ነው ብላ በመጣችበት ሰዓት ምንም በማታውቀው አፍኖ ይገላታል ማለት ነው። እንግዲህ ይሄ ነው የተፈጠረው። እዚሁ እኛ አካባቢ ነው፣ ኢጃዛ ቤት ነው። የገዛ ባሏ ነው አፍኖ ገሏት። ስኳር ነበረባት፣ ጨጓራ ነበረባት፣ ደም ግፊት ነበረባት፣ እንትን ነበረባት እያለ እንግዲህ የልቡን ሰርተው ቤት አመቻችተው ሌላ ቦታ ተከራይተው ወጥተው ልክ ባዶ ቤት ውስጥ ሬሳውን ጥለው ገንዘው እንኳን እኮ እንትን ማለት እኮ አንድ ነገር ነው። እና ለፖሊስ ደውሎ የሞተ ሰው አለ እዛ ቤት እዛ ቤት ብለው በርቀት ሆነው ያንን ሲም ካርድ ሰባብሮ ጥለዋል ማለት ነው። እኛ ደግሞ እንግዲህ ደንግጠን ሀገር ሰላም ነው ብዬ እኔማ ልቀርጽም ወደ social media ም ላመጣ እየሮጥኩ ሲሄድ እኔ እህታችሁ ነገሩ ሌላ ነው። ሹርጣ ተወሯል፣ ቤቱ እነሱ ጥለው ጠፍተዋል። እና ተመልሰን መጣን። ሙቀት ነበረ እና ይችን ባሳየ እያልኩ ነው። ይሄን ኢቃማ ምናምን ባሳየ እያልኩ ነው።
ተመልሰን መጥተን እንግዲህ ሙቀት ነበረ። በቃል አገባሁና እንትን እየገዛሁ ነበረ የሚበላ ነገር እግረ መንገዴን። እና ተፍቲሽ አለ እዚህ አካባቢ ምናምን እያለ ልጁ፣ ይሄ ኢቃማ አለኝ ግን original ነው፣ በትክክለኛ ኢቃማ የወጣ ነው፣ ግን አልታደሰም፣ አሁን አሳድሰዋለሁ፣ ይሄን ብሰጣቸው ምን ይላሉ እያልኩት እያወራሁት እያሳየሁት ነበረ። እዚህ ጋር ደግሞ በዛው እቃ እየገዛሁ ነበረ። እና ውድ እህቶቼ እባካችሁ አትሙቱ በሰው ሀገር ላይ። እስከ መቼ ለምትኖሩት ነው? እስከ መቼ ለምትኖሩት ነው? እናትሽ አንቺ ሙተሻል፣ already خلاص ሙተሻል፣ خلاص ተገላግለሻታል ይችን ዓለም ማለት ነው። ወደማይቀረው ሀገር ሂደሻል خلاص። ግን እዛ ጋር እናት አለች፣ አባት አለ፣ ቤተሰብ አለ፣ እናንተን የሚጠብቅ፣ እናንተን ጓጉቶ የሚጠብቅ። የምሬን ነው። እና እባካችሁ ራሳችሁን ጠብቁ። ባልሽም ሆነ ውሽማሽም ሆነ ማንም ሆነ ማንም ማለት ነው። የምሬን ነው የምነግራችሁና ጭቅጭቅ ካለ፣ መጠራጠር ካለ፣ ሰላም ከሌለ መሀል ላይ ሰይጣን ይገባል። ታውቃላችሁ፣ ይሄንን ሰይጣን ይገባል እና ነገሮች ወደ አልተፈለጉ አቅጣጫ ከመሄዳቸው በፊት በፍጥነት ጥግ ልትይዙ ይገባል። የምሬን ነው የምነግራችሁ እና እንደዚህ አይነት ነገር ካለ ጥንቃቄ ማድረግ፣ ምክንያቱም ሰይጣን በልበል ይላል። የሚጠራጠርሽ ከሆነ፣ የሚደበድብሽ ከሆነ፣ የሚቀናብሽ ከሆነ፣ የሰው ወሬ የሚሰማ ከሆነ ጥሩ አይመጣም። በርቀት መሸሽ በርቀት ነው እና ጥንቃቄ አድርጉ ወዳጆቼ፣ አድናቂዎቼ ማለት ነው። እጅግ በጣም ከፍቶኛል ዛሬ፣ የምሬን ነው እና የኔ ሚስኪን የኔ ከርታታ በጣም ነው ያሳዘነችኝ ማለት ነው። አላህ ወጥቶ ከመቅረት አላህ ይጠብቀን፣ አገራችንን ሰላም ያድርግልን፣ የድሮ ፍቅር የድሮ አንድነታችንን ያምጣልን። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ከእንደዚህ አይነት አደጋ አላህ ይጠብቃችሁ ማለት ነው። እጅግ በጣም ያሳዝናል። ከዚሁ እሰናበታለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ።